ስለ ልባችን ውስጥ መሆን ያለበትን ነገር መጽሐፍ የሚነግረን ያንን ነው። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየው ነገር ያስረዳል። እምነት ምንድን ነው ማለት ነው? እምነት ተስፋ የምናደርገው ነገር አለ፣ የማናየውን ነገር ያስረዳል። እምነት። ስለዚህ ስለ እምነት ያለን ግንዛቤ እምነታችን የሚያድገው በእግዚአብሔር ቃል ነው። ይሄ የእግዚአብሔር ቃል ነው፣ የእግዚአብሔር እስትንፋሳዊ ቃል ነው ብለን ማመን ይጠበቅብናል። ማመን ይጠበቅብናል። ስለዚህ ለምሳሌ okay፣ ምሳሌ ምዕራፍ 4 ቁጥር 18 ማነው 22 አካባቢ አንብበን ከዛ መዝሙር ላይ አንድ ቀን እናያለን። ርስታችን የት ማን ነው? ርስት ማለት ሀብት ነው። ስለዚህ እምነት በእግዚአብሔር ቃል ላይ መቆም፣ እምነት የእግዚአብሔርን ቃል ማመን። ኢየሱስ ራሱ ያለው ምንድን ነው? ያችን በለሲቷን ረገማት ኢየሱስ። ሲመለስ ደርቃለች። ኢየሱስ የረገማት እኮ ደርቃለች ሲሉት ምንድን ነው ያላቸው? እንግዲህ በእግዚአብሔር እመኑ ነው ያላቸው። በእኔም እመኑ። ስለዚህ ይህንን ተራራ ተነቅለህ ወደ ባህር ተወርወር ብትሉት ይሆናል። የእግዚአብሔርን ቃል ጮክ ብላችሁ መናገር ልመዱ። ትርክ ምክ በተለይ እሱማ አታግበስብስ፣ ዝም ብለህ የፈለግከውን ህይወትን ማቅናት ከፈለጋችሁ፣ ህይወታችሁ ማቅናት ከፈለጋችሁ መጽሐፍ መርህ ተከተሉ። እኔ ልንገራችሁ፣ እምነታችሁን ተለማመዱ። እግዚአብሔር ቃል የምንሰማው ምንድን ነው? ከምትሰሙት ጠበቆ ነው መጽሐፍ ቅዱስ። የምትሰሙትን የተግበሰበሰ ነገር ወደዚህ ውስጥ አታስገቡ፣ ምረጡ። ምሳሌ አስራ ምዕራፍ 4 ላይ። ስለዚህ ስኬታማ ተስተካከለ ህይወት መኖር ከናፈቃችሁ እምነት ያስፈልገናል ብዬ ነው የማምነው። ምዕራፍ 4 ቁጥር እንዲህ ይላል 20፣ ልጄ ሆይ ንግግሬን ምን በል አድምጥ ይላል። ምን ንግግሬን፣ እስኪ ንግግሬን በሉ እስኪ።
ንግግሬን።
አሁን ንግግሬን አድምጥ፣ ወደ ቃሌ ጆሮህን አዘንብል። ለምሳሌ ጮክ ብላችሁ አንብቡ ስትባሉ የሚያዳምጠው ማን ነው? አይናችን አይን ያዳምጣል? ጆሮ ነው የሚያዳምጠው። እኛም እየሰማን ውስጣችን የታነጸ ነው የምናነበው። ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌ ጆሮህን አዘንብል፣ ከዓይንህ ምን አትበላት አታርቃት። ምን ማለት ነው? ሁል ጊዜ አንብበው ነው። ሁል ጊዜ በቃ ትክክል ልበል እዚህ ላይ ቅድም አንድ ነገር ተናግሬያለሁ። ኑና እዩ ዓለም አቀፍ ቤተክርስቲያን ውስጥ አንድ አስፈላጊ ነገር እንዲደረግ ለዚህ ልጃችሁ ምን ያህል እንደምትንከባከቡት፣ ምን ያህል እንደምትጠነቀቁለት፣ ምን ያህል ዋጋ እንደምከፍሉለት ለኑና እዩ ዓለም አቀፍ ቤተክርስቲያን ልክ እንደዚሁ ቤተክርስቲያን ማለት እግዚአብሔርን ማገልገል ማለት ነው። ምክንያቱም እንዲህ ስታደርጉ እግዚአብሔር ምን ያህል መንፈስን ይመዝናል፣ መንፈስን ይመዝናል። ኢየሱስ ጌታ ነው። ስለዚህ ልጄ ሆይ ንግግሬን አድምጥ፣ ወደ ቃል ጆሮህን አዘንብል፣ ከዓይንህ አታርቃት፣ በልብ ውስጥ ጠብቃት፣ ለሚያገኟት ፈውስ ነው። ከእኔ ወጥቶ ሌላ ሲሄድ የሚያገኛት ቃላችሁን፣ ንግግራችሁን፣ ጨዋታችሁን፣ ምክራችሁን፣ ጸሎታችሁን፣ ስብከታችሁን እንዴት ሰዎች ምንድን ነው የሚሆነው? ወደ ሌላ ሲተላለፍ ህይወት ነው፣ ህይወት ነው።
ለሚያገኟት ምን ህይወት። ዛሬ ሌሊት በህልሜ ዮሐንስ ወንጌል ምዕራፍ 10ን ቁጥር 10 ስሰብክ ያለ ሌባ ሊሰርቅ ነው ሊያድን የሚሉ ስብከት የሆነ church የተጋበዝኩ ይመስለኛል። በጣም ሰብከዋል። በቃ ስለዚህ ኢየሱስ የመጣው ህይወት እንዲሆንላችሁ ብሏል። እኛም ይህንን ቃል ከዓይናችን ሳናርቀው ዘወትር መብላት አለብን። ለዚህ ስጋ እንጀራ ያስፈልገዋል። ይሄ ስጋ እንጀራ ካልበላ ይሞታል። ለመንፈሳችሁ የእግዚአብሔር ቃል ካልመገባችሁት ይሞታል። እንደፈለገ አቅም አይኖረውም ማለት ነው። በልብ ውስጥ ጠብቃት አለና ለሚያገኟት ህይወት ለስጋቸው ምን ፈውስ። ይሄ ስጋ ቅድም እንትን ያመኛል ሲል ጥቅስ አውጥቶ ሰጠሁት። Painkiller ማሰላሰል ልመዱ፣ ለስጋችሁ ሁሉ ፈውስ ነውና። አጥብቀህ ልብህን ጠብቅ፣ የህይወት መውጫ ከሱ ነውና። የአፍህን ጠማምነት ካንተ አውጣ። እጅግ አማኝን እየጎዳው ያለው ነገር ምን ነው? ጥመት። ጥመት ዋጋ ያስከፍላችኋል። ቅን መሆን እግዚአብሔር ከቅኖች ጋር ምንድን ነው? ቅን ነው ይላል መጽሐፍ። ቅን ነው። ቅኖች ልባቸው የዋህ ነው። ለሰው በጣም ነው የሚራሩት። ሰው ሲቸገር ሰው እንዲቸገር አይፈልጉም። ስለዚህ ቅንነት ይጠቅማችኋል። ቅንነት ይጠቅማል። አጥብቀህ ልብህን ጠብቅ፣ የህይወት መውጫ ከእርሱ ነውና። የአፍህን ጥመት እዚህ ጋር ጥመት ዋጋ ያስከፍላል። እንደዚህ ሕፃን ልጅ የዋህ መሆን ጥሩ ነው። ስለዚህ የሚነግረን ነገር ይሄ ነው። አንድ ክፍል ልጨምርላችሁና መዝሙረ ዳዊት ምዕራፍ 16 ላይ፣ መዝሙረ ዳዊት ምዕራፍ 16 አንድ ቃል አለ። በጣም ደጋግሜ ካጠገባችሁ ሳልነጠቅ የምነጠቅበት ጊዜ እየመጣ ነው ያለው። ጨርቅ የማይገኝበት ጊዜ እየመጣ ነው ያለው። እኔ እንደምንከባከባችሁ፣ እኔ ጠብር ግፍ እንደምንላችሁ ላይሆን ይችላል። ከኔ ሳር የሚመጣው ብትጸልይ የራሱ ጉዳይ ሊል ይመጣል። ስለዚህ ይህን ጊዜ አባክናችሁ ይህን ጊዜ ጌታ ይባረክ። 16 እንዲህ ይላል፣ አቤቱ አንተ በአንተ ታምኛለሁ፣ ጠብቀኝ ጠብቀኝ። እግዚአብሔር አንተ ጌታዬ ነህ አልኩ፣ ከአንተ በቀር በጎነት የለኝም። ፈቃድህን ሁሉ በምድር ባሉት ቅዱሳንና ክቡራን ላይ ነው። ወደ ሌላ ለሚፋጠኑት መከራቸው ይበዛል፣ ቁርባናቸው ደም እኔ አላፈሰውም፣ ስማቸውንም በከንፈራቸው አልጠራም። ቁጥር 5 ላይ እግዚአብሔር የርስቴ ዕድል ፈንታዬ ነውና፣ እግዚአብሔር የርስቴ ዕድል ፈንታና ጽዋዬ ነው ይላል። ዕጣዬንም የምታጠና አንተ ነህ። ገመዴ በአማረ ስፍራ ወደቀችልኝ፣ ርስት የተዋበችልኝ ይላል። ገመዴ በአማረ ስፍራ ወደቀችልኝ። እስኪ ገመዴ በሉ እስኪ።
ገመዴ በአማረ ስፍራ ወደቀች።
በአማረ ስፍራ ወደቀችልኝ። ሃሌሉያ።
አሜን።
የአንተ ገመድ፣ ገመድ ማለት ምን ማለት ነው? ርስት ማለት ነው። ሀብት እንደማለት ነው። ስለዚህ እኔ ኑሮዬን ለማሻሻል ብዙ ብዙ ነገር ማውጣት አይደለም ማውጣት የሚጠበቅብኝ፣ ለጌታ መገዛት ነው።
ጽድቅና መንግስቱን መፈለግ ነው። ለሌሎቹ ነገሮች የምንሰጣቸውን ጊዜ ሸርፈን ለጌታ እንስጠው። ያኔ ስኬታማ እንሆናለን። እንደ እግዚአብሔር ቃል መኖርን ልመዱ። ኢየሱስ እኔን የሚከተል የሕይወት ብርሃን ይሆንለታል ብለዋል። ስለዚህ የእኛ ድል ፈንታ፣ የእኛ ገመዳችን፣ የእኛ ርስታችን ኢየሱስ ነው። ኢየሱስ ያለው ሰው አይወድቅም። እኔ ምስክር ነኝ። እኔ ምስክር ነኝ። በዘመኔ የእግዚአብሔር ቃል ይፈትንሃል፣ ይፈትንሻል። ለምን? ግዴታ ነው። ዮሴፍ ቃሉ እስኪመጣ ምን አድርገው ይላል?